ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
አንድ ነገር እንዲብራራ ነው እዚሁ ጋር እኔም ለተመልካቾቻችንም ግን ግልጽ ይሁን። አሁን ሶስት አስቀምጠዋል። አንደኛው በገደብ በቃ ከዚህ በላይ ወደ ላይም ወደ ታች መሆን አይችልም። ሁለተኛው ባንኮች ወይም መንግስት እንዳሉት ደረጃውን ከፍ ሲል ይመልሰዋል፣ ዝቅ ሲልም ይመልሰዋል፣ ይቆጣጠረዋል። ሶስተኛው እንደፈለገ የሚወጣ የሚወርድ ሰማይ ይደርሳል፣ መሬት ይከሰከሳል። እነዚህ አሰራሮች አለ ብለው አስቀምጠውልኛል። አንደኛ እነዚህን control የሚያደርገው ይህንን የሚወስነው የሀገሪቱ መንግስት ነው፣ ባንክ ነው፣ ገንዘብ ሚኒስቴር ነው ወይስ መንግስት ስንል ጠቅላይ ሚኒስትሩ ነው? አንዱ ነው። ሁለተኛው የገበያው የሀገሪቱ ኢኮኖሚ ወይም የዓለሙ የገበያ እንቅስቃሴ ነው የሚወስነው። ማን ነው የሚወስናቸው እነዚህን ደረጃዎች?
አዎ፣ ይሄንን የሚወስነው ማን ነው? ቅድም መግቢያ ላይ እንደገለጽኩት የብሔራዊ ባንክ ስራ ነው። ይሄ የብሔራዊ ባንክ ስራ ነው። ብቻውን የሚሰራው ነገር ሳይሆን ግን ከመንግስት ከገንዘብ ሚኒስቴር ጋር እየተነጋገረ የሚሰራው ነው። Okay፣ ለብቻው እዛ አንድ ክፍል ቁጭ ብሎ የሚያደርገው ነገር አይደለም። ለዚህ ነው በጠቅላይ ሚኒስቴሩ የሚታዘዝ ባንክ ካለ እነኚህን ነገሮች አድርግ ሲባል ያደርጋል። ባይፈልግም፣ ለኢኮኖሚው ጥቅም ባይኖረውም አድርግ ካለ መደረግ አለበት ማለት ነው፣ ትዕዛዝ መቀበል ስላለበት። በዋናው ነገር ግን ይሄንን የሚያደርገው የባንኩ ነው፣ የብሔራዊ ባንክ ነው። ይሄንንም ከማድረጋቸው በፊት መጀመሪያ ከገንዘብ ሚኒስቴር ጋር ይስማሙና ይነጋገሩና ምንድን ነው መሆን ያለበት ወይንም ደግሞ ወዴት ነው የእናንተ ሁኔታ የሚፈጥረው የሚለውን በ data፣ በ empirical data የተመሰረተ መልስ ነው መስጠት ያለባቸው ማለት ነው። ስለዚህ ይህንን የሚያደርገው የሀገሪቱን ጠቅላላ የገንዘብ ክምችት የሚቆጣጠረው አካል ነው። እሱም National Bank ነው መሆን ያለበት። ችግሮች አሉ በሶስቱም ቦታ። የመጀመሪያው አንድ የሆነው ችግሩ ምንድን ነው? የዓለም ዋጋ በተለያየ ጊዜ ያንተን ኤክስፖርት አንድ ላይ አድርገህ እዚህ ላይ ብቻ ካልከፈላችሁኝ ካልክ ያንተን ኤክስፖርት ይቀንሰዋል። አየህ፣ ከውጭ የምታስገባውንም እቃ ውድ ሊያደርግብህ ይችላል። ወይንም ደግሞ ርካሽ ስለሆነ ከውጭ ለማምጣትም ሻጩ እሺ አይልህም ማለት ነው። ሁለተኛውም እንደዛው ጥቅም አለው። ጥቅም ቢኖረውም ግን መንግስት ወይንም ባንክ ሁልጊዜ ገበያ ውስጥ እንዲገባ ያደርገዋል ማለት ነው። ምክንያቱም በዛች በተወሰነች ውስጥ እንዲሽከረከር ስለምትፈልግ ማለት ነው። ይሄ የመጨረሻው ግን እንደፈለገው ገበያው ያድርግ ነው። አሁን ገበያው ያድርግ የሚለው ላይ ነው ያለነው። ይሄንንም እንዲሆን ያስገደዱት በትዕዛዝ በመስጠት ሳይሆን በተግባራቸው ያስገደዱት IMF ነው። ለምንድን ነው እኔ ይሄ ችግር አለበት ብዬ የማምነው? መጀመሪያ ቅድም እንዳልኩት በገበያ ነፃ ገበያ ያለ የሚል ነገር እምነት የለኝም። እኔ ማንኛውም ገበያ ነፃ አይደለም። በተለይ መንግስት በፈለገው ጊዜ የሚገባበት ገበያ ነፃ ነው ማለት አይቻልም። ሁለተኛ እኔ የሚገበያዩ አሉ ብያለው ቅድም። በገበያ ውስጥ ተቀባይ ሻጭ አለ፣ ሻጭና ተቀባይ ይኖራል። በዚህ በ foreign exchange የተነሳ ካፒታሊስቶች አሉ በአንድ በኩል ኢትዮጵያ ውስጥ፣ በሌላ በኩል ደሞዝተኞች አሉ፣ ጡረተኞች አሉ፣ ሰራተኞች አሉ፣ የቀን ሰራተኞች፣ ድሆች አሉ፣ የከተማ ድሆች በተለይ። Okay። በአንድ በኩል እነኚህ ሁሉ ሰዎች አሉ።
በሌላ በኩል ደግሞ ካፒታሊስቶች አሉ የሚጠቀሙ ማለት ነው። ይሄ የሚያደርገው አሁን እያደረገ ያለው ሀብትንና የተከማቸ ሀብትንና ጥቅምን ወይንም ገቢን ከድሃው፣ ከደሞዝተኛው፣ ከጡረተኛው፣ okay፣ ከድሃው እና በተለይም የከተማው ድሃ ከዛ ወደ ካፒታሊስቶች እያዞረ ነው። ሀብቱን ወደዛ እያዞረ ነው። ለህዝቡ ይሄ አይታየውም፣ የሚታይ ነገር አይደለም። ኢኮኖሚስት ስትሆን ግን ሀ ስለተነካ ለሆኗል ብቻ ሳይሆን ለምንድን ነው ያደረገው? ለሚያመጣው ነገር ምንድን ነው? ሀ ለሀ መሰረ እያልክ መሄድ አለብህ። በኢኮኖሚ አስተሳሰብ አንዷን ብቻ ይዘህ መቆየት አትችልም። እና የኔ አስተሳሰብ፣ የኢኮኖሚስቶች አስተሳሰብ ይሄ ሀብትን፣ የተከማቸ ሀብትን፣ ያለውን ሀብትን፣ ያለውን ገቢ በቁጥር ወይንም ደግሞ በምጥን ካለው ህዝብ ላይ ወደ ካፒታሊስቶች እያዞረ ነው። እነኚህ ካፒታሊስቶች ማን ናቸው? እነኚህ ካፒታሊስቶች የተዘጋጁ፣ የዳበሩ፣ እጅ የማይሞሉ በቁጥር ማለት ነው። እነሱ ናቸው እየተጠቀሙ ያሉት። እነኚህ ካፒታሊስቶች ይሄ ነገር መሆኑን ስለሚያውቁ ከፊቱኑ፣ በእንግሊዝኛ inside information እንለዋለን። Inside information ስለሚኖራቸው፣ የእኔ theory inside information ስለሚኖራቸው በዶላር እና በብሩ መካከል ያለውን ግጭት anticipate ስለሚያደርጉ ወይንም ደግሞ ስለሚጠባበቁ ፖሊሲው ከመውጣቱ በፊት ገብተው ዶላር ያከማቹ ናቸው። ዶላር ብዙ አከማችተዋል። በባንክም ሆነ በደላላም ሆነ በሚኒስቴር ሆነ በማንኛውም በኩል ዶላር ያከማቹ ናቸው። ለምን? የሚሆነውን ነገር ስለሚያውቁ። ያ ከድሃው የተወሰደ ይሄ ነገር እንግዲህ ሲመጣ ማለት ነው። ይሄ ነገር በፖሊሲ ሲረጭ አሁን ድሃው ምንድን ነው ማድረግ ያለበት? ብዙ በዋጋ ንረት እየከፈለ ነው ማለት ነው። $1 130፣ 200 ድረስ ከደረሰ ድሃ $200 ፈልጎ ነው ያቺ $1፣ 200 ብር ፈልጎ ረጭቶ ነው ያቺን $1 መግዛት የሚችለው ማለት ነው። ይሄ ከአንድ ቦታ ዶላር ላለው ማስተላለፍ ነው። የኢትዮጵያ ሕዝብ እንዲገባው የምፈልገው ይሄንን ነው። እያስተላለፉ ነው ያሉት። ተቀባዩ ማን እንደሆነ፣ ይህንን ዶላሩን ሀብቱን የሚያከማቸው ማን እንደሆነ ጊዜ ይነግረናል። ወደፊት እናየዋለን። ይህንን ለመገመት አያስቸግረኝም። ሁለተኛ ነጥብ ለማድረግ የምፈልገው የኢትዮጵያ መንግስትና IMF የሚባለው okay ሲደራደሩ፣ ዘውዱ፣ እነሱ ሲደራደሩ ይሄ ድርድር የሁለት elite ኦች ድርድር ነው። በአንድ በኩል መንግስትን የሚወክሉ፣ በሌላ በኩል አበዳሪዎቹን የሚወክለው IMF ማለት ነው። እነኚህ elite ኦች ናቸው። ምንድን ነው ችግሩ? ድርድሩ ነው አይደለም። ችግሩ ምንድን ነው? የድሃው ድምፅ አልተሰማም። የደሞዝተኛው ድምፅ አልተሰማም። የገበሬው ድምፅ አልተሰማም እዚህ ድርድር ላይ። Okay፣ ጥቅሙን ለሚያዳብረው ወገን ነው ወግነው ከ IMF ጋር የተስማሙት ያደረጉት። እንትኑ እያሳየን ነው።
በምን መልኩ የዚህ የድሃ ህዝብ ድምፅ እንዴት ሊሰማ ይችላል? ምንድን ነው መንገዱ? ምናልባት በፓርላማ በኩል ጉዳዩ መቅረብ አለበት፣ ምክንያቱም ተወካዮቻቸው ስላሏቸው ማለት ነው። ፓርላማዎቹ ላይ ቀርቦ የጉዳይ መነጋገር መወያየት ያስፈልጋል ወይስ በተናጠል የንግድ ምክር ቤቶች ሊኖሩ ይችላሉ፣ የነጋዴዎች ማህበር ሊኖር ይችላል። በዛ በዛ መልኩ መነጋገር አለባቸው ማለት ነው ወይስ በምን መልኩ ነው ተወካዮቹ ከ IMF ከሚመለከታቸው አካላት ጋር ለመነጋገር እድሉን የሚያገኙት?
አንተ እንደገለጽከው በትክክል በትክክል ፓርላማው ዝም ብሎ መንግስት የሚለውን ብቻ rubber stamp ከማድረግ ይልቅ እንዴት ነው ወዴት ነው ብሎ መጠየቅ ነበር። ይሄ ንግግር ተደርጓል? አልተደረገም። የሰራተኞች ማህበር consulted ሆኗል? አልተደረገም።
የሰራተኞች ማህበርም ያለም አይመስለኝም። እንዳውም አሁን ምናልባት በእንትን አለ፣ በወረቀት ላይ አለ፣ በተግባር ግን ያለም አይመስለኝም። የደሞዝተኞች ተወካዮች ተሰብስበው ተጠይቀዋል። ይሄንን ተሰብስበው ነበረ። ታስታውስ እንደሆነ ስብሰባ ነበረ። እከሌን እንሰበስባለን፣ ተነጋግረናል ምናምን ይባል ነበር። የተነጋገሩት ግን ፉከራ ነው፣ ስድብ ነው፣ ሌላ ነገር ነው የተነገሩት። የልማት ህልም ነው የተነገራቸው እንጂ በዚህ ነገር ላይ የተወሰነ የለም። ይህንን ደግሞ የምልበት ምክንያት ሁልጊዜም የሚሆነው ይሄ ስለሆነ ነው። አርጀንቲና የሆነው ይሄ ስለሆነ ነው። ባንግላዴሽ፣ ሌላም ቦታ ሲሎን ወይንም ደግሞ ሌላ ቦታ የተደረጉ ንግግሮች በሙሉ እነኚህን ወገኖች የሚጨምሩ አይደሉም፣ የሚወክሉም አይደሉም። የሚወክሉ ቢሆን ኖሮ ይሄ ሁሉ ሀብት ሲተላለፍ ማለት ነው እነሱ ተነስተው እንደዚህ አልተስማማንም እኮ በዚህ ነገር ሊሉ ማለት ይችሉ ነበረ። ያንን ድምፅ አልሰማንም። ሶስተኛው maybe፣ አዎ፣ ሶስተኛው ላይ ነው ያለሁት ይመስለኛል። ከውክልናውም ይበልጥ ማንኛውም ፖሊሲ በተደረገበት ጊዜ የኢኮኖሚ ፖሊሲ ሰራተኞችን በጭራሽ አይቆጥራቸውም። ለምን? የሰራተኞች ድምፅ አይሰማም፣ የደሞዝተኛ ድምፅ አይሰማም። ለምንድን ነው የማይሰማው? በኢትዮጵያ ብቻ ሳይሆን በሌሎችም ሀገር ይሆናል ይሄ። ይህም የሚሆንበት ምክንያት ሰራተኛ ቁጥር ሁልጊዜ እየጨመረ ነው የሚሄደው፣ እያነሰ አይሄድም። የሰራተኛ ቁጥር ሁልጊዜ እየጨመረ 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 ነው። እንዴት ነው ይሄን የማውቀው? እንዴት ነው ይሄን የምልበት ምክንያት? እንዳልኩ ቅድም እኔ ከኢትዮጵያ ስለቅ 25 ሚሊዮን 30 ሰው ነበር። 25 ሚሊዮን ወይም 30 ሚሊዮን ሰው በዛ መካከል ነበር። አሁን 120 ነው። ማለትም የሰራተኛ ቁጥር እየጨመረ እየጨመረ፣ ሁሉም ሰራተኛም ባይሆን እየጨመረ እየጨመረ ነው የሚሄደው። እየጨመረ እየጨመረ የሚሄድ ነገር ዋጋው ይቀነሳል ምንጊዜም። እና ደሞዝ የደሞዝተኛው በ real terms፣ በ inflation ደሞዝ ሳይሆን በትክክለኛ ዋጋ እየቀነሰ ነው ያለው። እና labor ወይንም ሰራተኞች፣ ደሞዝተኞች disadvantage አላቸው በዚህ ላይ እና ጥቅማቸው የተጠበቀ ሊሆን አይችልም። አራተኛ በምሳሌ በድርጊት እንዳየነው አርጀንቲና ብድር ብዙ ተበድሮ ነበረ። IMF ብዙ ገንዘብ ሰጥቷቸው ነበር። የሰጣቸውም አሁን ኢትዮጵያ ውስጥ የሆነውን አይነት ስራ ስሩ ብሎ ተስማምተው ያንን አድርገው ነበር። አርጀንቲና ውስጥ ምን ሆነ? የድሃ ቁጥር ከ20% ወደ 40% ብቅ አለ በዛ ፖሊሲ የተነሳ። እርግጥም ከፖሊሲው በኋላ ኢንቨስትመንት ወደ አርጀንቲና ሄደው ነበር። ማለትም invest የሚያደርጉ ሰዎች ብዙ ገብተው ነበር ወደ አርጀንቲና። እነኚህ አርጀንቲና ውስጥ invest ለማድረግ የገቡትም አሜሪካኖች ሳይሆኑ፣ ቻይናዎች ሳይሆኑ፣ እንግሊዞች ሳይሆኑ አርጀንቲናን ለቀው የወጡ Argentinians ነበሩ invest ያደረጉት መልሰው። ይሄ ችግሩ ምንድን ነው? ይሄ ችግሩ አርጀንቲና ውስጥ የማይኖሩ አርጀንቲናውያኖች እዛ invest ሲያደርጉ የባንክ አካውንታቸው ያለው አሜሪካን ሀገር፣ እንግሊዝ ሀገር ወይንም ውጪ ነው ያለው የባንክ አካውንታቸው። አየህ፣ እና ገንዘባቸውን ትርፍ ቢገኝበትም በዛ ኢንቨስትመንት ላይ ትርፍ ቢገኝበትም ወደ ባንካቸው ነው የሚመጣው። ወደ አሜሪካ፣ ወደ እንግሊዝ ወይም ባሉበት ቦታ ነው የሚመጣ። እና ወደፊት ይሄ እንደሚሆን እኔ ተንብዬ ልነግርህ እፈልጋለሁ። እና ይሄ የሚሆንበት ስርዓት ነው የተፈጠረ። መጨረሻ ላይ ስድስተኛ፣ አሁን የተደረገው ድርጊት በረጅም ጊዜ ውስጥ ስናየው አንደኛ የስራ ይሄ ስራ የምንለውን ነገር የሚለውጠው ይመስለኛል ኢትዮጵያ ውስጥ። እንዴት ብትለኝ አንድ የደሞዝተኛ ስራ ከመያዝ ይልቅ እዚህም ሰርተህ 3 ሰዓት እዚህ ትሰራለህ፣ 4 ሰዓት እዛ ትሰራለህ፣ 2 ሰዓት እዛ ትሰራለህ። በየቦታው informal market jobs ያሳድጋል።
ምክንያቱም real wage ወይንም ደግሞ ጠቃሚ የሆነ ደሞዝ እየቀነሰ ስለሚሄድ አንድ ሰው ሁለት፣ ሶስት፣ አራት ስራዎች መያዝ ግዴታ ስለሚሆንበት ይሄንን ያመጣል ብዬ ስለማምንና ይሄም በድርጊት በ experience የታየ በመሆኑ ነው። ጊዜ ካለህና ከሰጠኸኝ ጊዜ ምንድን ነው መሆን ያለበት፣ መፍትሄው ምንድን ነው ለሚለው
ወደዛ እንመለሳለን። ቅድም መፍትሄ ያልኩት ግን አንዳንድ የሚብራሩ ነገሮች ስላሉ ነው። አሁን እንዳሉት አርጀንቲናን በጣም ወደ 20% የነበረው ይህንን IMF ገንዘቡን ከሰጠ በኋላ ወደ 40% ከፍ ብሏል ብለዋል የስራ አጡ ቁጥር። አንደኛው IMF ምንድን ነው ዓላማው? እንደዚህ አይነት ነገሮችን ብድር በማበደር የሀገሪቱ ኢኮኖሚ የሚጎለበትበትን፣ ህዝቡ ወይም ነዋሪው የሚሻሻልበትን መንገድ መፈየድ፣ መቀየስ or አገርን ማጥፋት ምንድን ነው ዓላማው? ለምንድን ነው ያንን የሚያደርገው ይላሉ።
I see፣ ይሄ መቼም ግሩም የሆነ ጥያቄ ነው። በእውነት እድሉንም ስለሰጠኸኝ አመሰግናለሁ። የ IMF ምንድን ነው ግቡ? ምን ለማድረግ ነው? IMF የተፈጠረው የምዕራባውያንን አበዳሪዎች ወይንም ገንዘብ ለመቆጣጠር ብቻ ሳይሆን ገንዘቡ ዋጋ እንዳያጣ አንደኛ፣ ሁለተኛ በዚህ በእነኛ ሀገሮች ውስጥ የሚኖሩ ኢንቨስትመንት ቦታ ፈላጊዎች ጥሩ ቦታ አግኝተው አበድረው የወለዱ ዋጋ ጥሩ እንዲሆንላቸው የሚፈልግ organization ነው። IMF የአበዳሪዎች ማህበር ነው። እንደዛ ነው የተፈጠረው ሲፈጠር፣ okay፣ የአበዳሪዎች ማህበር ነው እና በዛ ምክንያት oligopoly ነው ለማለት እፈልጋለሁ። በኢኮኖሚ ውስጥ monopoly፣ oligopoly የሚባል ነገር አለ። Oligopoly ነው። Oligopoly እንትን የገበያን አቅም አላቸው ብዙ አንድ ላይ የሆኑና እነሱ ብቻ ስለሆኑ ጠንካሮቹ የፈለጉትን ማድረግ ይችላሉ። Oligopoly ይባላል ይሄ። Monopoly ልዩ ነው። አንድ ሰውዬ እዚህ ሲናገር አንድ ማስረጃ ላይ ሁለቱን አበላሽቶ አቅርቦታል። Monopoly ሲባል አንድ ብቻ ማለት ነው። Monopoly አንድ። እነኚህ ግን ብዙ ሆነው አንድ ላይ ሲጣመሩ oligopoly ይባላሉ። እና IMF እንደዛ ነው። ታዲያ IMF ፍላጎቱ ምንድን ነው? IMF የሚቆጣጠሩት አሜሪካና አውሮፓውያኖች ናቸው። በጠቅላላው እንትኑን ልዘረዝር እችላለሁ፣ አድማጮች ይሰለቻቸዋል ቁጥሩን መለየት ስለማያስፈልግ። ነገር ግን አሜሪካ 17% share አለው እዛ፣ ድምፁም የዛኑ ያህል ነው። ከሱ ቀጥሎ ያለው 6% share ያለው ነው ቻይና። ከሱ ቀጥሎ okay 17። አውሮፓና አሜሪካ ግን አንድ ላይ 40% ድምፅ አላቸው እዛ ላይ። የሚወስኑት ሁሉ እነሱ ናቸው የሚወስኑት። አሜሪካና አውሮፓውያኖች ናቸው የሚወስኑት በድምፅ ስለሆነ ይህንን መርሳት የለብንም። Okay፣ አንድ ላይ ተጣምረው ነው የሚሰሩት እነሱ። እሺ፣ ይህን ለምን አነሳሁት? ይህን ያነሳሁበት ምክንያት አንደኛ IMF በአሜሪካና በአውሮፓ የሆነ ቁጥጥር ስር መሆኑ፣ ሁለተኛ አሜሪካ ሁሉንም መቆጣጠሩ 17%፣ okay፣ ይህ ትልቅ ድምፅ ነው። ከዛ ቀጥሎ እንግሊዝ ነው መሰለኝ ወደ 4% ነው ያለው። የጀርመን እንደዚህ ሆኖ ወደ 40% ይደርሳል አሜሪካ የሚቆጣጠረው።
60% ኡ ማን ነው ታዲያ ፕሮፌሰር?
በልዩ ልዩ ቦታ ነው ያለው። ቻይና።
እነዛ ጥምር አይደሉም።
እነዛ ጥምር አይደሉም፣ አይጣመሩም።
እንደ አውሮፓና
ደግሞ እነሱ ቦርድ ላይ የሉም። እነሱ ደግሞ ቦርድ ላይ የሉም። ቦርድ ላይ ከሌለ በስተቀር ድምፅ ማሰማት አትችልም። ተመልሷል።
አዎ ተመልሷል።
እሺ እንግዲህ አዎ
አሜሪካ መሻር እንደሚባለው የዚህ የጸጥታው ምክር ቤት ወይም ደግሞ
ልክ እንደ ጸጥታው ምክር ቤት አዎ፣ አዎ፣ የመሻር መብት እንኳን ባይኖራቸውም በምርጫው ራሱ ይሽረዋል ማለት ነው።
ልክ ነው።
እና ልጨምርበትና ትንሽ በደንብ ግልጽ ያልሆነች ነገር ስላለች፣ ለምሳሌ የአሜሪካና የአውሮፓን ላይ የሳውዲ አረቢያን ወይም ዩናይትድ አረብ ኤሚሬትስን ድርሻ ብትጨምርበት ከፍ ይላል። ለኢትዮጵያ ድጋፍ ነበራቸው እነሱ አሁን አየህ። እና ስለዚህ ብድሩ ሊጸድቅ ቻለ ማለት ነው። Now አሜሪካ ስንለው ከተቆጣጠረ ይህንን የሚቆጣጠር እነሱ ስለሆኑ ግን manage administration ኑን የሚመራው ሰው ሁልጊዜ ከ Europe ነው የሚሆነው ብለው ተስማምተዋል። መጀመሪያ ሁልጊዜ ከ Europe ነው የሚመጣው የ IMF መሪ ሁልጊዜም። World Bank ሌላ ነው። World Bank መሪ ግን ከአሜሪካ ነው ሁልጊዜም ሁልጊዜም። ይሄ የተስማሙበት ነው። ከሁለተኛው ዓለም ጦርነት በኋላ የተስማሙበት ነው። ወደ አሜሪካ ልመልስህና IMF ምንድን ነው ጥቅሙ ስላልክ፣ አንደኛ አሳይቻለሁ አሁን በማስረጃ አሜሪካ ይህንን እንደሚቆጣጠረው። ሁለተኛ ለማለት የምፈልገው የአሜሪካ foreign policy በምንድን ላይ የተመሰረተ ነው? የአሜሪካ foreign policy፣ ኢትዮጵያውያኖች ባካችሁ አዳምጡኝ በዚህ ነገር ላይ፣ ብዙ ኢትዮጵያ እዚህም ሀገር ያለው የተማረ እምለው ተምሬያለሁ ብሎ ራሱን የሚቆጥር ኢትዮጵያ በሙሉ አሜሪካ ሌሊቱን እንዲሁ ቁጭ ብሎ አድሮ ኢትዮጵያ ዛሬ ምን ሆነ ይሆን የሚል ነው የሚመስላቸው። የአሜሪካ foreign policy እንደዛ አይደለም የሚሰራው። የአሜሪካ foreign policy በሶስት ነገር ላይ የተመሰረተ ነው። አንደኛው ምን ቃል ገብተናል ለዚህ ሀገር ወይንም ለዚህ ድርጅት ወይንም ለዚህ ቀጠና ምን ቃል ገብተናል? አንዱ እሱ ነው። ቃል የገባነውን መጠበቅ አለብን ማለት ነው። ሁለተኛ የእኛን interest የእኛን ጥቅም የሚጠብቅልን ነገር ነው ወይስ አይደለም? እሱ ነው ሁለተኛው የፖሊሲ የአሜሪካን foreign policy መስፈርተኛው አስተሳሰባቸው ይሄ ነው። ሁልጊዜም በብዙ ፕሬዚደንቶች፣ በኮንግረስ፣ በሁሉም ይችን የተስማሙባት ነች። ሁለተኛው ጥቅም ነው። ሶስተኛው የተለወጠ ነገር አለ ወይ በዓለም ላይ፣ በቀጠናው ላይ በሚሆነው ነገር በርዕዮቱ የተለወጠ ነገር አለ ወይ? ያንን ለውጥ address ማድረግ ስላለብን የሚል ጥያቄ ነው። አየህ፣ እነኚህ ሶስቱ ናቸው የአሜሪካን የ foreign policy የሚመሩት። በእኔ አስተሳሰብ የአሜሪካ የ foreign policy እነኚህን ሶስቱን ነገሮች ገምግሞ አስቦበት አይ ይችን ነገር approve ብናደርግላቸው ይጠቅማል ብሎ እንደወሰነ ምንም ጥርጣሬ የለኝም። ምንም ጥርጣሬ የለኝም። ስለዚህ አንተ የጠየቅከው እኔ IMF አልሰራውም ስራ interview አድርጌ ገና graduate PhD ስወጣ ለስራ interview አድርጌ ነበር እዛ እና አዝማሚያው ወደ ውጭ ሀገር የሚሄድ ነገር ስለሆነ ወደ academic ነው የተመለስኩት እና አላውቅም፣ እዛ ሰርቼ አላውቅም። ግን አሰራራቸው በዚህ መሰረት ነው። አሁንም የሆነው በዚህ በእነኚህ ሶስቱ ጉዳዮች አሜሪካ የራሱን ጥቅም የሚያስኬድበት፣ የሚያስጠብቅበት፣ በእኔ አስተሳሰብ ምንድን ነው ቃል የገባ ነው ለኢትዮጵያ የሚለው እሱ አሽቀንጥረው ጥለውታል። እሱን ለምን ቃል የተገቡላቸው ለ EPRDF ነበረ። በ TPLF ስር የነበረ ጊዜ ስንዴ እንሰጣቸዋለን እኛ እናንተ የእኛ ወታደሮች ሁኑ የሚል አይነት ስምምነት አድርገው ነበር። ያ ቀልጧል፣ ሄዷል። አሁን የእኛ interest ምን የሚሆን እና ማንንም ሰው ቢሆን እኔ IMF ን አልጣላም፣ ለምን ብድር ሰጠህ ብዬ፣ ነገር ግን influence ኡ መቆጣጠሪያው በዚህ መንገድ ነው። አንተ ለጠየቅከው ጥያቄ የ IMF interest የአሜሪካ interest ነው። In fact አንድ ያነበብኩት document ምን ይላል? የ IMF ዋና ስራ አስኪያጅ የአሜሪካንን ገንዘብ ሚኒስቴር ሳይደውል በፊት፣ ሳይደውልና ሳይጠይቅ በፊት loan approve አያደርግም የሚል document አይቻለሁኝ።
አመሰግናለሁ። እንግዲህ አሁን በዘረዘሯቸው ሁኔታዎች ስናይ በተለይም የአሜሪካን መንግስት አንደኛ እንዳሉት ቃል ገብቻለሁ ወይ ለዚህ ሀገር፣ ሁለተኛው ምንድን ነው የማገኘው ጥቅም ከዚህ ሀገር ይህን ብር ወይም ገንዘብ ብሰጥ የሚለው ነው። ወዛ እናተኩርና እስኪ ኢትዮጵያን አሁን የኢትዮጵያ መንግስት ምን ጥቅም ሊያገኝ ነው የአሜሪካ መንግስት አሁን ባለበት ሁኔታ ወይም IMF ን በለው፣ ያው ዞሮ ዞሮ አሜሪካን የከፍተኛውን አቅም ያላትና foreign policy ያቸው ያንን የሚያይ ከሆነ ኢትዮጵያ ያለችበት አሁን አጣብቂኝ ችግር ነው። ጦርነት ላይ ነው ያለችው። ይህንን ገንዘብና ዕዳ ለመመለስ እንኳን አቅም የሌለባት ነች። ኢንቨስትመንት ሊኖር አይችልም። ዋናው ነገር እንደሚያውቁት ኢንቨስትመንት መኖር አለበት። ኢንቨስትመንት ከሌለ፣ ንግዱ ከሌለ፣ import export ምን ከሌለ አንድ ሀገር እዳውን ይመልሳል ተብሎ አይገመትም ወይም አይታሰብም። ስለዚህ በጠቅላይ ሚኒስትር አብይ አህመድ የሚመራው ካቢኔ ፓርላማንም ጨምሮ አሜሪካ ምን ጥቅም ለእኔ ታስመጣልኛለች ብሎ የሚል እሳቤ ስለኖረው ነው ይህንን ገንዘብ approve ያደረገው ብለው ያስባሉ እንደው?
እሺ፣ የኢትዮጵያ መንግስት እኔ መጀመሪያ የኢትዮጵያ መንግስት ብዙ ጥፋት አጥፍቷል። ኢኮኖሚውን አውድሞታል። ንስሐ ሲገቡ እኛ እንለፈልፍ ነበር። ብዙ ኢኮኖሚስቶች፣ ግሩም ግሩም የሆኑ ከኔ የበለጡ ኢኮኖሚስቶች ተናግረውታል። ይሄንንም ኢኮኖሚው እየወደቀ ነው፣ እያወደማችሁ ነው ስንል የለም እናንተ የማታውቁ ጠላቶች ምናምን ምናምን ሲሰድቡን ነው የከረሙት ለአመታት ለአመታት። አሁን ስህተት አድርገናል። የኢትዮጵያ ኢኮኖሚ ቀጥሎ እንዲሁ ሊቀልጥ ነበረ። ለዚህ ነው ይሄንን ብድር ያስፈለገን እያሉ አሁን ለኢትዮጵያ ሕዝብ ለሁሉም እየተናገሩ ለ IMF ን ይህንን አስረድተዋል። እንግዲህ ልብ በለኝ፣ ኑዛዜው ለኢትዮጵያ ሕዝብ አይደለም። ኑዛዜው በፊት የተናዘዙት የኢትዮጵያን ሕዝብ ንቀው IMF ጋር ሄደው ነው የተናዘዙት። ጥፋት አጥፍተናልና ኢኮኖሚያችን እየወደቀብን ነው ካላዳናችሁን ያሉት። አንደኛ ነጥብ እሱን ለማስያዝ እፈልጋለሁ። ሁለተኛ ነጥብ ለማስያዝ የምፈልገው አብይ ሲጀምር፣ የአብይ መንግስት ሲጀምር እሱ በበኩሉ እኔ እንደተረዳሁት፣ እኔ እንዳጣመርኩት፣ እንደሚገባኝ economic nationalist ሆኖ ነው የመጣ። Economic nationalist ሆኖ ተነስቶ ከምዕራባውያን ጋራ ምንም አንፈልግም፣ ወዲያ ከነሱ ጋር አንታዘዝም ምናምን ምናምን ሲል ያ No More የሚባለው movement ታስታውሳለህ? No More የሚባለውን movement ፈጠረ። እሱ ሳይሆን movement ኡ ተፈጠረ። ያ movement አንዳንድ ሰዎች የማይፈልጉት የማይወዱት አሉ። አሁን ስለሱ ብዙ ለማውራት አልፈልግም። ትክክል ሊሆኑ ይችላሉ። ነገር ግን ጥቅምም ነበረው ላለውኝ እኔ። ጥቅምም የነበረው ምንድን ነው? No More ን የገፉት ሰዎች አገራችንን ባካቸው አታስጨንቁ የሚል ግፊት አንፈልግም የሚል ጥቅም ነበረው እና አሜሪካኖቹን ወደኋላ ያዝ እንዲሉ አድርጓቸዋል። በእርግጥም ግን ያ ለጠቅላይ ሚኒስቴሩና ለመንግስቱ አልሆነለትም። ምክንያቱም አሜሪካኖቹ ምዕራባውያኖች ይሄ ስለገባቸው ብድሩን አቆሙ፣ መርዳቱን አቆሙ፣ ግብዣ ላይ መጥራት አቆሙ፣ ከሌሎች ጋራ መወናበድ ጀመሩ። ወደ ኬንያ ምናምንም ማለት ጀመሩ። አፍሪካ ውስጥም ሌላ ሀገሮች ጋር መናገር ጀመሩ። በ diplomatic circle ይሄ ትልቅ አደጋ ፈጠረበት በአብይ ላይ። ይሄ ሲሆን ምን ያደርጋል? Economic nationalist የሚለውን ኪሱ ይከትና ያንን አስተሳሰብ ethno nationalist ሆኖ ከተፍ ይላል። በብሔር ላይ ያተኮረ ይዞ ይመጣል። ምክንያቱም ከውጭም እንዳያጣ ከውስጥም እንዳያጣ። Okay፣ ethno nationalist ሆኖ ከተፍ ይላል እና ምን ይላል? ጦር ያውጃል በግራም በቀኝም። ይሄ የ IMF ጉዳይ እና የብድሩ ጉዳይ እና የገበያው ልውውጥ የ exchange rate ኡ ጉዳይ ሶስተኛ ጦርነት ነው። እኔ በእኔ የማስበው ሶስተኛ የታወጀ ጦርነት ነው ብዬ ነው የምቆጥረው። Ethno nationalist ሆኖ ከተፍ ይላል።
እሱ ያችን economic nationalist ኡን መደበቅ ፈልጓል እና አሜሪካኖቹ ግን በዛች ላይ እንደሚያንበረክኩት ስላወቀ፣ okay፣ ይሄ ethno nationalist ጉዳይ ደግሞ አማራው ተነሳ፣ ሌሎችም እያኮረፉ ነው። ለብዙ እንደማይጠቅመው አወቀ። ልክ ትግራይን እንዳሸነፈ አማራን ለማሸነፍ አለመቻሉን እየተረዳው ሄደ። በዚህ ላይ ደግሞ የአማራው ትግል የህዝብ ትግል ስለሆነ ለዘላለም የሚቀጥል ሆነበት። አሁን እነኝህን ሁለቱን አንድ ላይ ለማጣመር ፈልጎ በመካከል ኢኮኖሚው ሊወድቅብኝ ነው እና እጅ መስጠት አለብኝ ብሎ ለ IMF እጅ ሰጥቷል። Period። ለዚህ ነው ይህንን ያገናኘሁበት ምክንያት እንዲሁ ዝም ብዬ idle conversation እንዳይሆን ብዬ ነው። እና ለምሳሌ የሰጠሁበት ምክንያት አሁን የእነሱን በበላይነት ተቀብለዋል። እነሱ የሚሉትን እኔ አደርጋለሁ ብለዋል። ለአሜሪካ አንገቴን እሰጣለሁ ነው ምናምን የሚል ነገር አንዳንድ ቦታ ተለጥፈዋል። በዚህ የተነሳ ኢኮኖሚው ጨርሶ መቀመቅ ከመግባቱ በፊትና የህዝብ አመፅ ከመነሳቱ በፊት ይሄ ብልጽግና የሚለው ነገር ጨርሶ ድህነት መሆኑ እንዳይታወቅበት የጀመረው የእጅ መስጠት ሁኔታ ነውና ይህንን ስል አድማጮች እንዲያውቁ የምፈልገው እኔ ብድር ለምን ተበደረ ብዬ የተናገርኩበት ቀን የለም፣ አልልም። ብድር በርካሽ ዋጋ የሚሰጠኝ ካለ እኔም እበደራለሁ። ለምን? ዋናው የብድሩ ብዛት ሳይሆን ብድሩን እንዴት እንደምትጠቀምበት ነው። ያንን ብድር ወስደህ ድልድይ ከሰራህ ገበሬው ወንዝ እንዲያልፍ፣ አየህ፣ ሲያመርት ያመረተውን ደግሞ ይዞ ወደ ገበያ እንዲሄድ ወንዝ ማለፍ ሲችል በሰራኸው ድልድይ፣ ትምህርት ቤት ከሰራህ፣ ሳይንቲስቶች ካፈራህ፣ IT ም ሆነ AI እነኝህን ካፈራህ፣ ማንኛውንም ጥሩ ነገር ካፈራህ፣ ዶክተሮች ካፈራህ፣ ብዙ የተማረ ሰው ካሰለጠንህ፣ በዛ ብድር ትምህርት ቤት ከሰራህ፣ ሰው በልቶ ካደረ፣ ስራ ከፈጠርክለት፣ okay፣ እነኝህን ነገሮች ካደረግህ ብድር ችግር የለበትም። ጃፓን የተበደረችው በሷ gross domestic product ወይንም በዓለም ከምታፈራው 268% ነው። በጣም ከፍ ያለ ብድር አለ የተበደረችው። ጃፓን ግን ከ IMF አይደለም የተበደረችው፣ ከአሜሪካ አይደለም የተበደረችው፣ ከራሷ ህዝብ ነው የተበደረችው። ከራሷ ህዝብ ነው የተበደረችው እና የብድሩ ብዛት ችግር የለበትም ማለት ነው። ችግር የሚኖርበት ህዝብ አሰልጥነህ ሰርቶ ገበያ የሚያቀርበው ነገር ለመክፈል ከቻለ ብድር ችግር የለበትም። በማንም በኩል እያንዳንዱ ባንክ ተበድሮ ነው ገንዘብ የሚሰራ። የባንክ እኮ እንጀራ ቀቅለው አይሸጡም። ባንኮች ወስደው ከሰው ሌላ ሰው እያበደሩ ነው የሚኖሩት። ይሄ ችግር የለበትም። እንዴት እንደተጠቀምክበት ግን ችግር አለ። ያንን ብድር ወስደህ ፕሮጀክቱ ለምሳሌ በተባለው ጊዜ ባያልቅ፣ okay፣ 10 ዓመት የሚወስደው 18 ዓመት ከፈጀ፣ በሙስና ካለቀ፣ ሌቦች ከሰረቁት፣ መንግስት ኪሱ ካስገባ፣ የመንግስት ባለስልጣኖች በስርቆት እጃቸው ካስገቡት፣ ኃላፊው የብድሩ ኃላፊ የኢትዮጵያ ሕዝብ ነው የሚሆነው። መንግስት ዛሬ ይኖራል፣ ነገ ብን ብሎ ይጠፋል፣ ብን ብሎ ይጠፋል። የዛን ጊዜ እዳውን የሚሸከመው ትከሻው ላይ ያለው ህዝብ ስለሆነ የዛን ጊዜ ነው ችግሩ። ግን ያንን ከሰራበትና ህዝቡን ካደራጀ፣ ግድብ ከተሰራበት፣ እንደዚህ አይነት ነገር ከተሰራ ብድር ችግር የለበትም። አድማጮችን እንዲያውቁልኝ እፈልጋለሁ ይሄንን።
አመሰግናለሁ ፕሮፌሰር ተሾመ አበበ። እንግዲህ እዚችው ላይ እስቲ እንደው ትንሽ ቢያጠሩልኝ ይህን ጉዳይ በተመለከተ፣ ቅድም ለማንሳት የሞከርኩት ይህንን ነው። የአሜሪካን መንግስት ወይም አበዳሪው አካላቶች በአጠቃላይ IMF ይህን ገንዘብ ሲሰጥ አበዳሪ አካል በግለሰብም ደረጃ ማለት ነው። አሁን እርስዎ ገንዘብ ለእርስዎ ለማበደር ሳስብ ፕሮፌሰር አቅም አላቸው፣ ይመልሱልኛል፣ ስራ አላቸው፣ ብዙ የሚጠኑ ነገሮች፣ እሱ ባይችል ዋስ ይጥራልኝ ወይም ሌላ ማስያዣ ያምጣልኝ ሌላ fixed asset ወይ እንደ ቤት ምናምን የመሳሰሉት ይሄ ሁሉ ታይቶ ነው የሚሰጠው። So የኢትዮጵያ መንግስት አሁን ያለበት አጣብቂኝ ችግር እየታየ፣ ጦርነት ውስጥ እንደሆነ እየታወቀ፣ ምንም የኢንቨስትመንት እንቅስቃሴ እንደሌለው እየተረዳ፣ የኢንቨስትመንት ፖሊሲውም ጭምር ብድሩን የሚያስመልስበት ምንም ground እንደሌለው እያየ በጦርነት ላይ ላለ ሀገር ብድሩን ሲሰጥ ከየት አገኛለሁ ብሎ አስቦ ነው? እንደው እስቲ ይህችን አጠር አድርገው ቢገልጹ ምንድን ነው እንዳሉት። በእርግጥ በ38 ዓመት የሚከፈል ነው። የኢትዮጵያ ሕዝብስ ከየት አምጥቶ ይከፍለዋል? ሀገሪቱ በእንደዚህ አይነት mess ውስጥ ካለች ምናልባት ሀገርም ሊጠፋ ይችላል፣ ሊፈርስ ይችላልና አንዳንድ ሰዎች እንደሚሉት IMF ኢትዮጵያ የምትባለዋን ታላቅ ሀገር ታሪክ፣ ባህል፣ በተለይም ቀድሞ በአድዋ ጦርነት ያልቻሉትን፣ ቀጥሎም ከ40 ዓመታት በኋላ ቆይተው ኢጣሊያኖች በቀዳማዊ ኃይለሥላሴ ያደረጉት ውጊያ ያልተሳካላቸው የፍትህ ሀገር የሆነችው ኢትዮጵያን ለማጥፋት የተደረገ ተንኮል ነው የሚሉ ወገኖች አሉ። ምክንያቱም እንዳልኮት ምንም ነገር መክፈል የማይችል በደርግ በማነው ስሙ በህወሓትም ጊዜ በጣም ብዙ ብር አበድረዋል። ያ ሁሉ ገና ያልተከፈለበት ሁኔታ እያለ ቅድም እርሶም ለመጥቀስ ሞክረዋል ፕሮፌሰር፣ ኢንቨስትመንት ላይ ከዋለው ፕሮጀክቶች፣ የተለያዩ ፕሮጀክቶች ነው፣ በትምህርት ላይ ሊሆን ይችላል፣ በጤና ላይ ሊሆን ይችላል፣ ወይም በሌሎች ኢንዱስትሪዎች ላይ ሊሆን ይችላል። የተለያዩ ለሀገሪቱ እድገት በሚያመቹ ፕሮጀክቶች ላይ ሆነ ነገ ትርፍ ሊያመጣ ይችላል። በዚህ በሚሰሩ ፕሮጀክቶች ውጤት ካመጣ እዳዬንም ይከፍለኛል የሚል ግምትና ሀሳብ ሲኖረው ሊሰጥ የሚችለውና ይህ በሌለበት ሁኔታ ኢትዮጵያ በጦርነት ባለችበት በዚህ ወቅት እንኳንስ የውጭ ሀገር ኢንቨስተሮች ሀገር ውስጥ ገብተው ለመስራት አይደለም፣ ሀገር ውስጥ ያለውም ሰው የሚበላው የሚጠጣው አጥቶ አደጋ ውስጥ ባለበት በዚህ ወቅት ይህን ገንዘብ ለምን ይፈቅዳሉ ብለው ያስባሉ?
እንግዲህ ይህንን ከጠየከኝ ትንሽ ጊዜ ልውሰድና ባጭሩ ልመልሰው። አንደኛ እነሱ ያገኙት ብድር የተፈቀደላቸው አሁን 4.9 ነው። 27፣ 30፣ 40 የሚለውን እርሳው፣ ጨርሶ እርሳው። ከዓለም ባንክ ሊሰጣቸው ይችላል። ከግል አበዳሪዎች ሊመጣላቸው ይችላል። IMF የሰጣቸው ወይንም ቃል የገባው 4.9 ብቻ ነው። 4.9 ምንጊዜም ልትቆም ትችላለች። እነሱ የገቡበትን የፈረሙትን እና ማአት ናቸው። እነሱም የፈረሙት ነገር ይህን እናደርጋለን ይህን እናደርጋለን ብለው የፈረሙት ማአት ነው። Okay፣ ያንን ካላደረጉ እናቆማለን ብለው document ኣቸው ላይ አስቀምጠዋል IMF ራሳቸው። ስለዚህ ሁሉም ገንዘብ ላይመጣ ይችላል። ሁለተኛ የኔ ወንድም፣ ሁለተኛ 29ም ሆነ 4.9 ቢሊዮን ለምዕራባውያን አገሮች ወይንም አበዳሪዎች፣ ጠቅላላ አበዳሪዎች እንደ 2 ሳንቲም ነው። እሱን አትርሳ። በጣም ትንሽ ገንዘብ ነው። Okay፣ ከሚያበድሩት ጋር ስታየው ትንሽ ገንዘብ ነው። ሶስተኛ cost benefit የሚባል ነገር አለ። እነሱ ይሄን ብናደርግ ይሄ ጥቅም አለ፣ ይሄ ነገር ሊሆን ይችላል። ባናበድረው ግን ይሄ መንግስት ከተከሰከሰ፣ ሊከሰከስ ስለደረሰ፣ ሊወድቅ ስለደረሰ የበለጠ ጉዳት ወደፊት አይቀርም። አንደኛ በኢትዮጵያ ውስጥ ብቻ ሳይሆን ቀጠናውን ይረብሻል። ሁለተኛ ቀጠናውን ከመረበሽም የበለጠ ይቺ ቀይ ባህር የምትባለው ጉዳይ ብዙ ብዙ ችግር ታመጣብናለች ወደፊት የሚል calculation አድርገዋል እነሱ። መንግስት ይህን አድርጎ ነው እሺ ያበድሯቸው ብለው ሽኩ ያሉላቸው። አየህ፣ እነኚህ ነገሮች አሉ። ከዚያም በላይ መንግስት የገባው ቃል ኪዳን አለ። መንግስት ከገባው ቃል ኪዳን ውስጥ አንደኛ እኔ ለህዝቡ ለመናገር በአጭር ጊዜ ውስጥ ብዙ አልወስድም፣ ማአት ታክስ እሰበስባለሁ ብሎ ቃል ገብቷል ከህዝቡ። ይሄ አራት ታክሱን በ4% GDP እናሳድገዋለን ብለዋል። ምን አይነት ታክስ ነው ይህንን የሚያደርገው? ታክስ ሲባል ከኪስህ ገንዘብ መውሰድ ማለት ነው። መንግስት ሲወስድ ከኪስህ ገንዘብ እንደመውሰድ ያህል ነው። አንደኛ የደሞዝ ታክስ አለ። ሁለተኛ ቫት ወይም VAT tax አለ። ሶስተኛ excise tax ሊጨምሩ ነው። ከዛም በላይ Minimum alternative tax የሚባል ነገር እንጨምራለን ብለዋል። ደሞዝ ኖረህም አልኖረህም minimum tax የሚከፈል ሊጨምሩ ተስማምተዋል። ከዛም በላይ የ real estate tax እንጨምራለን ብለዋል። ከዛም በላይ property tax ወይንም ደግሞ የቤት tax እንጨምራለን ብለዋል። ከዛም በላይ የ motor vehicle የ circulate ማድረጊያ motor vehicle ወይም መኪናዎች እንጨምራለን ብለዋል። ከዛም በላይ ደግሞ excise tax እንጨምራለን ብለዋል። Excise tax ምንድን ነው? አንድ ነገር በገዛ ጊዜ የምትከፍለው tax ነው። እሱን እንጨምራለን እናሳድጋለን ብለዋል። ከዚያም በላይ የደሞዝህ tax ብቻ ሳይሆን አሁን የኢትዮጵያ መንግስት እያለመ ያለው ይሄ tip ምናምን አለ አይደለም፣ non wage tax፣ okay፣ non wage tax ማነው tip እና ስጦታ ምናምን ያለውን እሱን ሁሉ tax ሊያደርጉት ነው። Okay፣ ስለዚህ ብዙ tax እንሰበስባለን ብለው ቃል ገብተዋል። ከዚያም በላይ የግብርና tax ሊያመጡ ነው። ከዚያም በላይ አሁን እንደምታውቀው አንተ ብዙ ሰርተበታል ይመስለኛል። በዚህ ላይ capital market እየፈጠሩ ናቸው። November ላይ ወይም October ላይ እንጀምራለን ብለዋል። እሱ ላይ tax እናደርጋለን ብለዋል። እነኚህ ሁሉ ታክሶች ቅድም እንደነገርኩ ከደሞዝተኛው፣ ከሰራተኛው፣ ከጡረተኛው እና ከድሃው ላይ ገንዘብ የሚወስዱ ናቸውና እነኚህን ሁሉ ስለተስማሙባቸው IMF ትንሽ confidence ነበረው። ምናልባት ይከፍሉናል ብለው አስበዋል። በዛ ሌላም ደግሞ IMF ያስቀመጠው አለ። IMF የአማራ ችግር ካልተፈታ ይሄ ገንዘብ ላይመለስ ይችላል ብሎ አስቀምጧል። የጸጥታው ጉዳይ ካልተስማማና ካልተፈታ በስተቀር ይሄ ገንዘብ ላይመለስ ይችላል ብሎ አስቀምጧል። IMF ሌላ ቀርቶ ህዝቡ ኢትዮጵያ ውስጥ ዛሬም ሪፎርም ነው፣ ነገም ሪፎርም ነው፣ ተነገ ወዲያም ሪፎርም ነው፣ reform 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 የሚለው ነገር ይሰለቸውና ማመፅ ይጀምራል ብሎ አስቀምጧል IMF። እነሱ በሰጡት document ም ላይ ተቀምጧል ይሄ ነገር። ስለዚህ ይሄን ሁሉ አንድ ላይ ወስደን ማየት ይኖርብናል ለማለት ፈልጌ ነው ባጭሩ።
ከልብ አመሰግናለሁ ፕሮፌሰር። ተመልካች አድማጮቻችን፣ እየተከታተላችሁትም የምትገኙት ከፕሮፌሰር ተሾመ አበበ ጋር የምናደርገውን የኢትዮጵያን የኢኮኖሚ ጉዳይ ነው። እንግዲህ ባላቸው እውቀትና ሙያ ተንተርሰው ልምዳቸውን አካተው እያካፈሉን የሚገኙት። ለመሆኑ የ IMF ተግባር ወይም ደግሞ World Bank እና ሌሎች አበዳሪ አካላቶች ለኢትዮጵያ ገንዘብ ለምንድን ነው የሚያበድሩት? ጥቅማቸውስ ምንድን ነው? የሚሉትና ሌሎችንም ከሙያ አንጻር እየተነትኑ ነው የሚገኙት። ከልብ እናመሰግናለን። ይህን ዝግጅት እየተከታተላላችሁ ላላችሁት በመላው ዓለም ለምትገኙ ኢትዮጵያና ትውልደ ኢትዮጵያ እንደዚሁም በሀገር ቤት ያላችሁትም መረጃዎቹ እንደዚህ ከባለሙያ ሲተነተን መልካም ነው። ፕሮፌሰር፣ እንግዲህ እርስዎ በዚህ መልኩ ይገልጹታል ያሉትን ሁኔታዎች። ሌሎችም ደግሞ በዚህ ሙያ ላይ ያሉ ሰዎች በተለይም ምናልባት ሰምተው ሊሆን ይችላል። በኢትዮጵያም አንዳንድ ምሁራኖች ይህን ትንታኔ ይሰጣሉ። በተለያዩ የቢዝነስ ስራ ላይም የተሰማሩ ሰዎችም ባለሙያዎችም ትንታኔ ይሰጣሉ። አንዱን ላንሳሎት፣ ምናልባትም ያው ተከታትለዋል ብዬ አስባለሁ። ብዙ መግለጫ እየሰጡ ከነበሩት ውስጥ በጣም በርካታ ገንዘቦች መምጣታችን ብድር ማግኘቱ ለኢትዮጵያ ትልቅ ነገር ነው፣ በጣም ጥቅም አለው በሚል በትንታኔ በምክንያታዊ ሁሉ በማድረግ ሲተነትኑ ከነበሩት አንዱ ማናቸው አሜልጋ ኤርሚያስ አሜልጋ የሚባሉ ሰው ገልጸዋል። ይህንን በተመለከተና ከዛ በኋላ ደግሞ ሌሎች ትንታኔዎችንም ሲሰጡ አዳምጫለሁ። እስቲ ምናልባት እናዳምጣቸውና እሳቸው አንዳንድ ትንታኔዎችን ከሙያቸው አኳያ ከልምዳቸውን በመነሳት ያካፈሉትን መረጃዎች እስቲ እንስማቸውና ለመሆኑ ይህንን ትንታኔ እንዴት ሰጡ? አሁን መጀመሪያ በትክክል ገልጸው ነበር መንግስት ይህን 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 ማድረጉ ጠቃሚ ነው በሚል። አሁን ደግሞ መልሰው መንግስት ምን እያደረገ እንደሆነ አይገባኝም ብለው ሌላ ትንታኔ የሰጡበት አለ። እስቲ።
የገበያ ዋጋ ብለው ተምነው የሚያቀርቡት ይሄን ሁሉ ሲያደርጉ ደግሞ ውጭ ምንዛሬ እያቀረቡ አይደለም። ስለዚህ ይሄ የገበያ ዋጋ ነው ሊባል አይችልም። ይሄ ምን አይነት ዋጋ ነው? የ monopoly or ደግሞ ብዙ monopoly ዎች ሲሆኑ አንድ ላይ የ oligopoly pricing ነው። የገበያውን ዋጋ እነሱ ናቸው የሚወስኑት።
Okay፣ የሚገርመው ነገር በፊት ብሔራዊ ባንክ ነበር የውጭ ምንዛሬ ተመን የሚያወጣው። አሁን ደግሞ ባንክ ናቸው፣ ገበያው አይደለም። ለምን ገበያ ውስጥ አልገቡም? እና እኔ ባንኮቹ በእውነት ቢጠየቁ ደስ ይለኛል። እንዴት አድርጋችሁ ነው እንደው ለግልጽነት ህዝቡ እንዲያውቅ ከ74 113 ዶላር ሳታቀርቡ አቅርባችሁ ከሆነ ደግሞ እስቲ ይሄን ያህል አቅርበናል በሉ። እንደ የመርካቶ ነጋዴ እኮ 30% ጨመረ ተብሎ ነው አሁን ልሰራው እንደዚህ የሚባለው። እና ይሄ በጣም በጣም ወሳኝ የገበያ ዋጋ ተብሎ አሁን ሰው ሁሉ የገበያ ዋጋ ይመስለዋል። አይደለም። ቁጥሮቹ ግልጽ ናቸው። አንድ ሳምንት ውስጥ ከ74 113 ከተቱት፣ 100% ጨመሩ ማለት ነው። ይሄንን በምን አይነት ሂሳብ እንዳረጉት ሊያስረዱን ይገባል። አንድ። ሁለተኛ፣ አሁን ባንኮች የሚገዙትና የሚሸጡበት የውጭ ምንዛሬ ከ exporter ኡ ሲያገኙ የሚከፍሉት ዋጋ አለ። ከዛ መልሰው ለህዝብ ለ importer ሲሸጡ እንደ 10 ብር ጨምረው ነው የሚሸጡት። 10%፣ 10% ኮሚሽን ማለት ምን አመት ለፍቶ አንድ ቤት የሚሸጥ ኮሚሽን ሰራተኛ እንኳን 2% ነው። ወጥቶ ወርዶ ግሮ አሳምኖ እነዚህ እኮ በቃ መንግስት ይሄን monopoly ሰጣቸው። በፈለጉት ዋጋ ይገዛሉ፣ በፈለጉት ዋጋ ይሸጣሉ። ግን የገበያ ዋጋ አይደለም፣ የ oligopoly ዋጋ ነው። Okay፣ እና ደግሞ ኮሚሽኑ አሁን በፊት 10% ነበር ኮሚሽኑ። 10% ግን የሚከፈለው 58 ብር ላይ ነበር። አሁን ምንም ሳያረጉ ራሳቸው ዋጋውን double አረጉትና እዛው double ዋጋ ላይ 10% እየወሰዱ ነው ማለት ነው። በድሮ ተመን ቢሆን አሁን ኮሚሽኑ 20% ሆነ ማለት ነው። እነሱ ምንም አላረጉም። ውጭ ምንዛሬ ተጨምሮ አልመጣም። ግን የገበያውን ዋጋ ራሳቸው ሰቀሉትና እዛው ደግሞ ኮሚሽኑን 10% ያዙ። So 20% ነው። ጉድ ነው። ከዛ አስቀጥሎ ደግሞ ምን እያደረጉ ነው? የባንክ ወለድ አሁን አንዳንድ ባንኮች 23% እየገቡ ነው። ምን ማለት ነው? ሌላ የዋጋ ጭማሪ። Deposit በስንት ነው የሚሰበስቡት? 7%። የ deposit ኡን ዋጋ ጨመሩ? አልጨመሩም። ይሄ ማለት እኮ በ7%፣ እሺ፣ አንዳንዱ ትላልቁ ላይ ጨምረው ይከፍላሉ እንበል። Average እንደው በ8 በ9% ከህዝብ፣ ከደሃ ህዝብ ይሄን deposit ሲወስዱ 7-8% ነው የሚከፍሉት። እነሱ ሲያበድሩ ግን 23% ገቡ ማለት እኮ 300% አለ ጨምረው ነው የሚሸጡት ወለዱ። የሚደንቅ እኮ ነው። አሁን በዚህ እኮ ነው በዓለም ላይ ትርፈኛ ባንክ የሆኑት። ሰርተው አይደለም እኮ ደግሞ የሚያስቀው፣ monopoly position ተሰጥቷቸዋል። አይወዳደሩም። እየተነጋገሩ አንዱን አንዱን እየተከተለ ዋጋ ይሰቅላል። እና ያው አንዱ አንዱን መከተል ይወዳል። ይህን ጥያቄ ደግሞ አብሶ ማቅረብ የምፈልገው ገበያ
አዎ፣ እንግዲህ በዚህ ሁኔታ ዘርዘር ያለ ሀሳብ ሰጥተዋል። ከዚህ ንግግር ምን ተረዱ? ምንድን ነው የእርሶስ አስተያየት ፕሮፌሰር?
ወንድሜ ዘውዱ፣ በአንዳንድ ሰዎች በሚሉት ነገር ላይ ቀጥታ መልስ ለመስጠት አልፈልግም፣ ግን ወይንም ደግሞ እኔ በተናገርኩት ላይ አንዳንድ ነገር ለመሰንዘር የሚፈልጉት ሰዎች ባስነጠሱ ቁጥር እግዜር ይማራችሁ እያልኩ አልገባም። ይሄ የእኔ ፖሊሲ ነው። ይሄ ሰውዬ ግን ቤተ ክርስቲያን አንድ ሳምንት የተቀመጠ ይመስለኛል። ሄዶ ሲጸልይ የከረመ ይመስለኛል። ከዛ በፊት እኔ እንደሰማሁት በጣም ይደግፋል ይህንን ፖሊሲ። እንዳውም እግዚአብሔር የብረት ምሰሶ ያርግልን መንግስትን እንደማለት ያህል እንደደረሰ ሰው ነግሮኛል። እኔ መልስ ለመስጠት ስለማልፈለግ ተቆጥቤያለሁ በጊዜው። አሁን ግን እየተናገረ ያለው በሌላ መንገድ ላየው። እሱ ይሄ ነገር ሲሰራ እኔ እንደመሰለኝ፣ እኔ እንደገባኝ የራሱን ቢዝነስ ለመቋቋም የተዘጋጀ ሰው፣ ኢንቨስትመንት ባንክ ፈጥራለሁ ብሎ የተዘጋጀ ሰው። ኢንቨስትመንት ባንክ ማለት የኢንቨስትመንት ደላላ ማለት ነው። ኢንቨስትመንት ባንክ ሌላ ስም የለውም። እንደዚሁ ትልቅ ስም ነው፣ ኢንቨስትመንት ባንክ ይባላል እንጂ ደላላ ግን ለሀብታሞች የሚደልል ነው ማለት ነው። ብድር የት እንዳለ፣ የት ቦታ invest እንደሚያደርጉ የሚረዳ ደላላ ማለት ነው። ያንን አይነት ስራ ለመስራት ጀምሮ ነበረ። ሲያየው ሲያየው እያደረ ሲያየው የእሱን ጥቅም የሚነካ ሆኖ የደረሰ የተነሳ ይመስለኛል። የእሱን ጥቅም የሚነካበት ሆኖ የተገኘ ይመስለኛል። ታስታውስ እንደሆነ ቅድም ስናገር ከሰራተኛው፣ ከደሞዝተኛው፣ ከጡረተኛው ሀብትን፣ የተከማቸ ሀብትን ወይንም ገቢን ወደ ካፒታሊስት ማስተላለፊያ ዘዴ ነው ብዬ ነበር።
እሱ በካፒታሊስትነት ራሱን አይቶ ነበር መጀመሪያ። እንደሱ አይነት ሰዎች እዛ ነው የሚያዩት ራሳቸውን በካፒታሊስት መንገድ። አሁን ያን እሱን በተለይ ነካ የሚያደርገው ሆኖ ስለታየበት፣ የሚከፍለው ወለድ ወጣ ስላለ፣ ሁለተኛ ነገር ደግሞ ትክክል ነው የምልበት ቦታ ይሄ ገበያ መር ሳይሆን ባንክ መር የሆነ የገበያ አካሄድ ነው። ቅድም የፖለቲካ ነገር ነው ብዬ ነበር። እኔ ባንክ መር አላልኩትም። አሁን ግን እሱ ስላለው እኔም ደግመዋለሁ። የባንክ መር የሆነ አስተያየት ስላየ፣ አሁንም አሰራር ስላየ፣ የለም ይቺ ነገር የምታዋጣ አይደለችም። ሁለተኛ የገበያውን ሁኔታ በእርግጥ ያየው ይመስለኛል። ምንድን ነው የገበያው ሁኔታ? IMF አንድ ነገር ብሎ ነበር። ገበሬዎች፣ ሸማቾች እቃቸውን ይደብቃሉ በዚህ ጉዳይ የተነሳ ብሎ ተናግረዋል አስቀድመው። ይችን አዲስ አበባ ከተማ እያያት ነው ሰውየው። Okay፣ ሰው ለምንድን ነው በውድ ዋጋ ወይንም ጠቀሜታ ባለው ብር ያንን አክስሮ ያመረተውን አሁን በማይረባ ብር ሊሸጥ የሚያቀርበው? ለምን ያቀርባል? Rational አይደለም እንደዚህ አይነት ሰው። Okay፣ rational አስቦ የሚደረግ ነገር ካለ መደበቅ ነው። ህዝቡ ያንን እያደረገ ነው። ከ banker ኡና ከተማ ከሚኖረው ገበሬው እኮ ኢኮኖሚክስ በደንብ ያውቃል። ቁጭ አድርጎታል፣ እዛ እየደበቀ ነው። ሲደበቅ ደግሞ አሁን ምንድን ነው የሚመጣ ያለው? መንግስት በየቦታው እየሄደ ክፈቱ፣ አትዝጉ፣ የፖሊስ የገበያ ጉዳይ ሳይሆን የፖሊስ ጉዳይ ሊሆን ነው። ሰውየው ይችን እያየ ስለሆነ አላማረችውም እና በዛ መንገድ የመጣ ይመስለኛል። በርህራሄ በዛ መንገድ በመልሰው በቂ ይመስለኛል የኔ ወንድም።
አመሰግናለሁ ፕሮፌሰር። እንግዲህ ያው ብዙ ሀሳቦችን ለማንሸራሸር ሞክረናል። ተመልካች አድማጮቻችንም ብዙ ነገር የተረዱ ይመስለኛል። እንደው አጠር አድርገው እስቲ ወደ መፍትሄው እንምጣ። እነዚህ ሁሉ ችግሮች ይቀረፉ ዘንድ ታዲያ ከህዝቡ ምን ይጠበቃል? ከመንግስት ምን ይጠበቃል? እንደው ከዜጋው በአጠቃላይ ምን መደረግ አለበት? ከዚህ ምስቅልቅል ችግር ስለመውጣት ምንድን ነው ድርሻና ኃላፊነታችን እንደ ዜጋ፣ እንደ ሀገር መሪም እና እንደ ፓርላማ ሰዎችም ወይም እንደ ፓርላማ ለማለትም በጣም የሚጨንቅ ነው። ምክንያቱም አንዳንድ መረጃዎችን አይቻለሁ በኢትዮጵያ ቴሌቪዥን ያው ዩቲዩብ ላይ ምናምን ምንድን ነው በኢትዮጵያ ቴሌቪዥን ያን የተቀረጹ የተቀመጡ ጃንሆይን እንዴት ሲሞግቱ አንድቸው እንደነበረ ፓርላማዎቹ አውቃለሁ። በትንሽ ገንዘብ እንኳን ይሄን ለዚህ ነው የምናደርገው ጃንሆይ ለዚህ ነው እንኳን እያሉ ቢናገሩ no, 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 no፣ ይሄ ገንዘብ ገበሬው ላይ እንዲህ ያመጣል፣ ይሄ ችግር ይፈጥራል እያሉ ሲሞግቷቸው አስታውሳለሁ ወይም አይቻለሁኝ ቪዲዮዎቹን። ዛሬ ግን የፓርላማ አጨብጭበው ከመውጣት በዘለለ የሚያደርጉት ምንም ነገር የለም። ግን እንደው ለወደፊቱ እንደው ወደ ህሊናቸው ከተመለሱ ወደፊትም ምናልባት የሚመጡ ኃላፊዎች ሚኒስትሮቹንም ጨምሮ ምን ይጠበቅብናል? እኛ ዜጎችስ በውጭም በሀገር ውስጥ የምንኖረው ይህን ችግር ተቀርፎ ኢትዮጵያ እንደው ከዚህ መዓት መከራ ትወጣ ዘንድ ምን መደረግ አለበት? እርስዎ እንደ አንድ ምሁር፣ እንደ አንድ ኢትዮጵያዊ ዜጋ፣ እንደ አንድ ኢኮኖሚስትም ከዚህ መዓት እንዴት እንውጣ ይላሉ? ምንድን ነው ምክር ሀሳቡ?
I see፣ ለእኔ ቀላል ነው ይሄ፣ ለእነሱ ቀላል የሚሆን አይመስለኝም፣ ግን ለእኔ ቀላል ሆኖ አየዋለሁኝ በግለሰብ መንገድ። ለኢትዮጵያውያኖች ግን በጣም ቀላል አይሆንም። ይህንን የምምልበት ምክንያት አንደኛ የስርዓት ችግር አለ። የስርዓት ለውጥ ከሌለ በስተቀር ይሄ ችግር ሊፈታ አይችልም። ለምሳሌ ጥቁር ገበያን ለማጥፋት ባንክ እየወጣ ከጥቁር ገበያ እኩል ምንዛሬ እያሰፈረ ይሄ አሸንፈናል፣ ግቡን መታ ማለቱ ራሱ በጣም የሚያሳዝን ሁኔታ ነው። ለምን ብትለኝ ጥቁር ገበያን ለማጥፋት በጭራሽ አይቻልም። Okay፣ ኢትዮጵያ ብቻ አይደለችም ጥቁር ገበያ ያላት፣ ዓለም አገሮች በሙሉ ጥቁር ገበያ አላቸው። ዋናው ነገር ምንድን ነው? ጥቁር ገበያው ከፍ ያለ ነው ወይስ ዝቅ ያለ ነው ነው ጥያቄው። አሜሪካ 18% ኢኮኖሚው ጥቁር ገበያ ውስጥ ያለ ነው። Okay፣ ልዩ ልዩ ነገሮች ናቸው። በ foreign exchange አይሁን እንጂ okay፣ ጥቁር ገበያን ለማጥፋት አይቻልም። ይሄ ዓላማው ራሱ ትክክል አይደለም።
ጥቁር ገበያን ለመቀነስ ከሆነ እሱን ካላረገ ታዲያ ምን ሊያደርግ ነው? ይሄ ፖሊሲ ምን ሊፈጥር ነው? ሌላ ህዝቡን አደህይቷል። ምን ሌላ ነገር ምን ሊያደርግ ነው? ስለዚህ እሱ የሚያስገርም አይደለም። ግን እንደ ኢኮኖሚስት ሳስበው አንደኛ የስርዓት ለውጥ ያስፈልጋል። ሰው በቅድም እንዳልኩት በሄደበት ለመኖር መቻል አለበት። ሰራተኛና ካፒታል ፋይናንስ ማለት ነው፣ ወደ ፈለገው መሄድ መቻል አለበት። የትም ሄዶ ስራ ፈጥሮ መኖር መቻል አለበት። አንደኛ እሱ ነው። ሁለተኛ flexible development እለዋለሁኝ እኔ። በዚህ የተወሰነ ብቻ በዛ የተወሰነ ብቻ ከማለት ሁሉም ሰው በቻለው መጠን ሰርቶ የሚያድርበትን መንገድ መፍጠር ሊኖርብን ግዴታ ነው። የኢኮኖሚው ይህንን መፍጠር አለበት፣ ማድረግም አለባት። ይሄንን ስል ደግሞ በኢኮኖሚው ላይ በአስተዳደሩ ችግር የፈጠሩ መሪዎች መጠየቅ አለባቸው፣ መጠየቅ አለባቸው። አብይ አህመድ ለ4 ዓመት ተኝቶ ሌላ ነገር ሲሰራ፣ ሌላ ነገር የማይረባ፣ በእኛ ሀሳብ በእኔ ሀሳብ ልዩ የሆኑ ነገሮችን እየሰራ ቁጭ ብሎ ቁጭ ብሎ ኢኮኖሚው ገደል ሲገባ አይቶ መጨረሻ ላይ ነው እጁን የሰጠው። እና እነኚህ መጠየቅ አለባቸው። ከእሱ ጋር ያበሩት ሁሉ መጠየቅ አለባቸው ኢኮኖሚውን manage ለማድረግ። Of course የእሱ ፖሊሲ ነው፣ የእሱ ፖሊሲ ነው። ሁለተኛ ነው ሶስተኛ፣ እንደዚህ አይነት ፖሊሲ በድሃው ትከሻ ላይ መቀመጥ የለበትም። Okay፣ አሁን ፖሊሲው አስቀምጠውታል፣ ግን በድሃ ላይ የድሃ ትከሻ ላይ ሙሉ በሙሉ መቀመጥ የለበትም። ይሄ መለወጥ አለበት። ይሄ መታሰብ አለበት። ይሄ ችግሩን እንዳያባዛው መደረግ አለበት። ፖሊሲው already ስለመጣ ይሄ መታሰብ አለበት። እንዴት ነው ይሄ የሚታሰበው? ሰራተኞችን ጡረታ ላይ ላሉ ሰዎች ድጎማ መስጠት። By the way ድጎማና IMF አንድ ላይ አይሄዱም እኮ፣ አንድ ላይ አይሄዱም። አሸነፍን እንኳን ደስ አላችሁ ያሉት፣ ቀጥለውም ደግሞ ሀገር በቀል ያሉት አንዱም ነገር ይሄ ፖሊሲ አንዱም ነገር ሀገር በቀል አይደለም፣ ከውጭ የመጣ ነው። ውጭ ሰዎች ያስገደዷቸው ነው። ነገር ግን ሀገር በቀል ብለው አሸንፈናል ብለው ያሉበት IMF ድጎማ ስለፈቀደላቸው ነው። ድጎማ እንዲያደርጉ ስለፈቀደላቸው ነው። አየህ፣ ያ ስለተፈቀደ ጡረተኞች ድጎማ እንዲኖራቸው ማሰብ ይኖርባቸዋል። ሁለተኛ ከስራ የሚባረሩ ስራ ለሌላቸው ድገፋ ማድረግ ይኖርባቸዋል። ግድ ነው ይሄ። እና በድሃው ላይ ብዙ ትከሻ ላይ እንዳያርፍ ስጋት አለኝ። አራተኛ ይሄ የፋይናንስ የገንዘብ ብቻ ሳይሆን የፋይናንስ በጠቅላላው የፋይናንስ ወደ ላይ ወደ ታች መውጣት፣ የረጋ የፋይናንስ ስርዓት መፍጠር ይኖርባቸዋል። ችግሩ ምንድነው? አሁን ዋናው ለፖሊሲ ድካም እና ለፖሊሲው በደንብ እንዳይሰራ የሚያደርገው ተቋማትን ነበር በፊት ሪፎርም ማድረግ የነበረባቸው። ይህን ከማድረጋቸው በፊት ተቋማቱ ሪፎርም መደረግ ነበረባቸው። ያንን ወደኋላ አድርገው exchange rate ኡን ከለወጡ በኋላ አሁን ተቋማትን ሪፎርም እያደረግን ነው፣ እናደርጋለን ወደፊት ነው የሚሉት እነሱ። የተገላቢጦሽ ነው የሆነው። እና ተቋማትን ሪፎርም የማድረጉ ነገር በጣም አስፈላጊ ነው ባይ ነኝ። ከዛም በላይ ኢኮኖሚውን የሚያስተዳድሩ ሰዎች competent መሆን አለባቸው። በጠቅላይ ሚኒስቴሩ ቢሮ ብቻ አይደለም፣ በአማካሪዎች ብቻ አይደለም። በየሚኒስቴሩ በየቦታው ያሉት ኢኮኖሚውን manage የሚያደርጉት፣ ይህንን ነገር ቦታው የሚያስገቡት በጣም የሚያውቁ የሰለጠኑ ሰዎች መሆን አለበት። ከየት እንደሚመጣ እንግዲህ እግዚአብሔር ይወቀው። አንድ ስጋት የ IMF ስጋት ምንድን ነው? አገሪቷ ይህንን ፖሊሲ ተግባር ላይ ለማዋል አቅም አላት ወይ ብለው ብዙ ጊዜ ጠይቀዋል። አቅም አላት ወይ? ሰው መኖሩ አይደለም፣ አቅም ያላቸው ሰዎች አሉ ወይ? እሱ እስከሌለ ድረስ ችግር ስለሚሆን አቅም ያላቸውን ሰዎች መፈለግ ይኖርባቸዋል።
በተጨማሪ ይሄ ክልል የሚባለው ነገር መጥፋት አለበት በእኔ አስተሳሰብ። አሁን እሱን እኛ አንነካውም ባዮች ናቸው። ቅድም እንዳልኩት capital ና labor መንቀሳቀስ ካልቻለ በስተቀር አዲስ አበባ ብቻ እኮ አይደለም ኢትዮጵያ። የ finance market አዲስ አበባ ብቻ አይደለም። እነሱ እንደዛ ነው የሚያዩት። 4 ኪሎን ብቻ፣ ከአዲስ አበባም 4 ኪሎን ብቻ የሚያዩ ነው የሚመስለኝ አንዳንድ ጊዜ፣ ወይንም የባንክ ቢሮዎችን ብቻ የሚያዩ ነው የሚመስለኝ እና እነኚህ ችግሮች አሉ። ኢትዮጵያ ውስጥ ያለው ችግር የግንኙነት ችግር ነው። አሁን የቋንቋ ችግር የለም። የህዝቡ የመዋደድ ችግር የለም። ይሄንን ያስተሳስር የነበረው ኢኮኖሚ ነው የተበጣጠሰው። ያንን መመለስ አለባቸው። ያንን ለመመለስ ይሄ ክልል የሚባል ነገር፣ አንዳንዱማ ክልል የራሳቸውን በጀት እኮ የማይከፍሉ ናቸው። ውሃ ማቅረብ የማይችሉ ናቸው ክልል እየተባሉ የተቀመጡት። ይሄ ነገር መበጣጠስ አለበት። ያ ካልሆነ በስተቀር ለጊዜው ትንሽ ገንዘብ ቢመጣም ቀጥሎ የሚፈስ ወንዝ እንደሆነ፣ የኢኮኖሚው ስርዓት ማለት ነው፣ ችግር ያለው ጎርፍ ያለው ዘርፍ እንደሚሆን ምንም ጥርጣሬ የለ። እነኚህን ነገሮች ማሰብ ይኖርባቸዋል። ዋና ዋናዎቹን ነው የጠቀስኩት፣ framework ኡን ነው የጠቀስኩት።
ከልብ ከልብ አመሰግናለሁ ፕሮፌሰር ተሾመ አበበ። በጣም በጣም እግዚአብሔር ይስጥልኝ። ለረጅም ሰዓታት እንግዲህ ጊዜዎትን ቆጥበው ይህንን ለረጅም ዓመት ያካበቱትን እውቀቱን፣ ልምዶንና ትምህርቱን ስላካፈሉን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም በጣም አመሰግናለሁ። ለአድማጮችም ምስጋና ላቅርብ እፈልጋለሁ። አመሰግናለሁ።
Thank you። ክቡራን ተመልካች አድማጮቻችን፣ ከፕሮፌሰር ተሾመ አበበ ጋር ያደረግነው ሰፊ ቃለ ምልልስ ይህንን ይመስል ነበር። እንግዲህ ከድንቅ የሰው ፍቅር ካለባት የኢትዮጵያ ምድር ወይም ግዛት ሀረር ደደር መጥተው በአሜሪካን ከ60 ዓመታት በላይ ቆይታ ያደረጉት በረጅም ጊዜያቸው ያካበቱትን እውቀታቸውን አካፍለውናል። በእውነቱ ጠቃሚ ጠቃሚ መረጃዎችን የተረዳን ይመስለኛል። ወደፊትም ደግሞ ተጨማሪ ማብራሪያዎች ካሉ መቼም ብቅ ብለው እንደገና እንደሚያካፍሉ ተስፋ አደርጋለሁ። ጊዜያችሁን ቆጥባችሁ ከዝግጅቶቻችን ጋር ቆይታ ላደረጋችሁ ተመልካች አድማጮቻችን በመላው ዓለም ለምትገኙ ከልብ አመሰግናለሁ። በሚቀጥሉት ሌሎች እንግዶችን ይዘን መጥተን በሰፊው ደግሞ እንወያያለን። ለዛሬ ዝግጅቶቻችንን በዚህ ቋጭተናል። በሀገራችን የምናስተውለውን ራቡን፣ ችግሩን፣ መከራውን፣ እርዛቱን፣ ከቤት ንብረት መፈናቀሉን፣ በተለይም በምንም ልንተካ የማንችለውን የሰዎችን ልጆች ሕይወት የሚቀጥፈውን ጦርነት ከሀገራችን ከምድራችን ጠፍቶ ኢትዮጵያ ሀገራችን የፍቅር፣ የሰላም፣ የአንድነት ሀገር ትሆን ዘንድ ሁላችንም ወደ አምላካችን ወደ ፈጣሪያችን ወደ አላህ እንደየእምነታችን ጸሎታችንንም አናስተጓጉል እያልኩ የዛሬን ዝግጅት በዚሁ ምቋጨው። የዘውዱ ሾው ሚዲያ አዘጋጅና አቅራቢ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።